ቅዱስ አሐዱ አምላክ አሜን። የቸርነት የይቅርታ ባለቤት እግዚአብሔር አምላካችን በሀብት ስቦ በረድኤት አቅርቦ ከዚህ ዕለትና ሰዓት ስላደረሰን መድኃኔ ዓለም ኢየሱስ ክርስቶስ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር ዛሬም ዘወትርም ለስም አጠራሩ ክብር ምስጋና ይሁን።
ዛሬ ዕለቱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ዳግም ትንሣኤ በመባል ይከበራል። ስምንተኛ ቀን ነው። አግቦተ ግብር ተብሎ ይከበራል። የስራ ማከናወኛ ወይም ስራ ተጨርሶ የሰጠኸኝን ስራ ሰርቼ አባቴ ሆይ ቅድመ ዓለም ካንተ ጋር በነበረ ጌትነትህ ዛሬ ግለጠኝ፣ እኔም ልጅህ አንተን አባቴ ነህ ብዬ ያንተን ከኔ ጋር ባለ ጌትነት አንተን እገልጣለሁ፣ አንተም ዛሬ እኔን ግለጠኝ። የቅዱስ ዮሐንስ ወንጌል አሁን 17 ቁጥር 1 ጀምራችሁ ስታነቡት ግብረ ዘወሀብከኒ ፈጽሜ ይላል። የሰጠኸኝን ስራ ጨርሼ ዛሬ አንተን በጌትነት እገልጥሃለሁ፣ አንተም ከአንተ ጋር ባለ ሕልውና እኔን ልጅህን ግለጠኝ ብሎ መድኃኔ ዓለም ኢየሱስ ክርስቶስ የተናገረው አለ። ስለዚህ ይችን ሳምንት ስናከብር እኛ በተለየ መልኩ የክርስቲያን ወገኖች የሆኑ ሁሉ ሞተ ሥጋ ሞተ ነፍስ ጠፍቶልን፣ ተፈርዶብን የነበረን ሰዎች ፍርዳችን ሁሉ ተወግዶልን፣ ተጎሳቁለን የነበርን ሰዎች እንደገና ከብረን፣ ርስት ያጣን ስደተኞች የነበርን ዛሬ ባለ ርስት ወደ ቀደመ ርስታችን ተመልሰን፣ አጎንብሰን የነበር እንዲህ ቀና ብለን እንድንሄድ፣ በዲያብሎስ እጅ እግር ጭብጥ እርግጥ ብለን እንገዛ የነበር ሰዎች ከዚያ ማእሰረ ኃጢአት ተፈትተን ጌታችን መድኃኒታችን ኢየሱስ ክርስቶስ በታላቅ ኃይል በስልጣን ከመቃብር እንደተነሳ እያበራ ሁሉ እኔና እናንተ በእርሱ ብርሃንነት በርተን ደምቀን ለመታየት በቅተናልና እንኳን ደስ ያላችሁ ማለት እፈልጋለሁ። ስለዚህ አንድ ክርስቲያን፣ አንድ አማኝ ሊረዳቸው፣ ሊይዛቸው፣ አብረው ሊኖሩ የሚገቡ ነገሮች አሉ። ምንም ይሁን ምን ሲኖር የተደረገለትን ውለታ ማወቅ የግድ ነው። የተሰጠውን ሀብት ማወቅ የግድ ነው። የተሰጠንን ሀብት ካላወቅነው ችግር ነው የሚሆነው። ራሳችንን አይደለም ሌሎችንም ጭምር እንድናጠፋ እንሆናለን። እግዚአብሔር አምላካችን ለሰው ልጅ ያደለው የማይተካ ሕይወትን ነው የሰጠው። የማይተካ ሕይወት፣ ዳግም የማይተካ ሕይወትን ነው ያደለው። ከጠፋ፣ ከሞተ፣ ከተናቀ በኋላ በሞት የተመለሰ ሕይወት ያለን ክርስቲያኖች ነን። ስለዚህ በዚህ ዕለት ባለፈው እየተነጋገርን እንደመጣ ነው ሕማሙን፣ ሞቱን፣ ግርፋቱን፣ ወደ መቃብር መውረዱን እያሰብን ትንሣኤውን ደግሞ ስንናገር የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ የአሸናፊነት ትንሣኤ ስለሆነ በሞቱ ሙት ዲያብሎስን ድል አድርጎ ሲነሳ እኔና እናንተ እንደምንነሳ፣ ሲያርግ እኔና እናንተ እንደምናርግ፣ ከመቃብር ሲነሳ እኔና እናንተ ዳግም ከመቃብር ተወልደን እንደ ፀሐይ እያበራን በእርሱ ፊት እንደምንቆም ማረጋገጫችን ሁሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ነው። በዚህ ዕለት ወገኖቻችን ይህን ትንሣኤ ለማየት፣ ከሙታን ተለይቶ መነሳቱን ለማየት፣ ለመረዳት፣ የምስራች ለመናገር ከመቃብር ድረስ ያለ ማቋረጥ ጠዋት ሌሊቱን ሁሉ በጨለማ ሲሄዱ ያደሩ ወገኖቻችን አሉ። አንድ ነገር ሌሊት ተነስቶ በዕለተ ሰንበት ወደ ቤተ ክርስቲያን መሄድን መገስገስን ያስተማሩ ቅዱሳት አንስት አባቶቻችን ሐዋርያት በትንሣኤው የተጀመረ ነው። በዕለተ ሰንበት አይተኛም። ሙሉ ሌሊቱን እግዚአብሔርን ሲያመሰግኑበት ይታደራል እንጂ የምጽአት ቀን ነው ተብሎ ስለሚታሰብ፣ ስለዚህ ሌሊት ሲገሰግሱ እንዳደሩ ሁሉ ዛሬውን ይሄ አብነት ሆኖ በዕለተ ሰንበት አባቶቻችን ከሩቅ መንገድ እያቋረጡ የእግዚአብሔር ድምፅ ወደሚነገርበት ቦታ ወደ ቅድስት ቤተ ክርስቲያን ሲገሰግሱ የሚያድሩት ጉዳዩ ለዚያ ነው። እና ወገኖቻችን ሄዱ ወደ መቃብሩ ሲገሰግሱ ሲገሰግሱ አድረዋል። ዛሬ እኔና እናንተ ለመገስገሳችን ለመምጣታችን ምክንያት ነው።
ያለ አንዳች ነገር ያለ አብነት የሚሰራ አንዳችም ስራ ስለሌለ ከመቃብሩ አጠገብ ሲሄዱ ከጌታችን መቃብር አጠገብ እንደምታውቁት መላእክት ነጫጭ ነጫጭ ልብስ ለብሰው ታይተዋል። ምን ለብሰው? ምን ለብሰው? አሁን እኛ አዲስ ልብስ ለብሰን ለመምጣታችን ምክንያቱ ያ ነው እንጂ ባይሆን ኖሮ የት ይመጣል? ሁሉም ነገር አብነት አለው። ሁሉም ነገር መነሻ አለው። ሁሉም ነገር መድረሻ አለው። መነሻ የሌለው መድረሻ የሌለው ነገር እኛ ኦርቶዶክሳውያን ክርስቲያኖች አንዳችን የምናደርገው ነገር የለም። የተሰፈረ የተለካ በምስጢር ቢለካ ጥንቅቅ ያለ፣ በታሪክ ቢነገር ጥንቅቅ ያለ፣ ሁሉ ነገር የተከናወነ መሰረት ያለን መዳረሻ ያለን እንቁዎች ነን። ስለዚህ ክብራችንን ማወቅ የግድ ነው ማለት ነው። እነዚያ መላእክት ነጫጭ ልብስ ታዩ። ሳምንቱን ሕመም ነበረ፣ ሳምንቱን መከራ ነበረ። ነገር ግን ከመከራ በኋላ የመከራ አጻፋው ደስታ ስለሆነ ከእንግዲህ በኋላ ክርስቶስ